ፓስተር ዳዊት ሞላልኝ ምናልባት ይሰማ ከሆነ እባክህ መንፈሳዊ ልጅህን ከአንተ ጋር ከወጣ በኋላ ልክ አንድ ልጅ ከአባቱ ጉያ ስር ወጥቶ እንደሚቅበዘበዝ ተቅበዝባዥ ሆኗል። ከታችም የጻፍኩት ተቅበዝባዡ ቸሬ ብዬ ነው። ለምንድነው ተቅበዝባዥ ብለህ ያልከው? ከአባቱ ስር ወጥቶ በጣም ብዙ ነገር እያጠፋ ነው። ለፓስተር ቸሬ ፓስተር ያስፈልገዋል የሚመክረው፣ ልክ አሁን እኛ እንዳለን ማለት ነው የሚመክረው። ያሁን ፓስተር ስለሚመክረኝ ተው እንዲህ አይባልም፣ ይሄ ያልከው ነገር ትክክል አይደለም፣ ምን እያደረክ ነው ብሎ የሚለን ማለት ነው። መጋቢዎች ያስፈልጉናል። ለመጋቢ ቸሬ መጋቢ ያስፈልገዋል፣ በእውነት ለመናገር ማለት ነው። ለፓስተር ቸሬ ራሱ ፓስተር ዳዊት ነው የሚያስፈልገው። እኔ አሁን እሱ ቢሰማ ተመልሶ እዛው ከነ ፓስተር ዳዊት ጋር ሆኖ በፓስተር ዳዊት መጋቢነት ስር ሆኖ ቢያገለግል በእውነት እጅግ ጠቃሚ የሆነ የእግዚአብሔር ነገር ያለው ሰው እንደሆነ አይቻለሁ። ጉባኤ ላይ ተካፍዬ አይቻለሁኝ። እንደገናም ደግሞ ከወጣም በኋላ በዚህ በጋብቻው ትምህርት በሚናገርበትም ሰዓት አይቻለሁ። እና ከወጣ በኋላ ከነዚህ ከዘፋኞቹ ጋር ማነው ያ አንድ ማን ነበረ የሆነ በዘፈኑ ዓለም ዳንሰኛ ነው ዘፋኝ ጆኒ ነው ጆኒ ራጋ እንዳልሳሳት ስማቸውን ብዙ ስለማላውቅ ያ ሱሪው ዝቅ የሚያደርገው ልጅ ማን ነው?
ጆኒ ራጋ ነው። ኤርሚዬ ልክ ነህ።
ይናትና አልሳትኩትም ማለት ነው። አሜን አትሉም ማለት እስራኤል ዳንሳ።
ሱሪውን ዝቅ የሚያደርግ ብለህ ስትጀምር ኤርሚዬ በጣም ብዙ ናቸው እና ከየትኛው እሱ እኮ ማመልከቻ አይደለም።
ይኸውላችሁ እንግዲህ ደግሞ ለነገር ሲሉ ከፋ።
እሺ ቀጥል። እሺ።
አዎ እና እሱ የመጣ ጊዜ አንዳንድ ነገሮች በአምልኮ ስርዓት ላይ የሚታዩት ነገሮች ጥሩ አልነበሩም። አምልኮ በሚል ሰበብ ቆንጅዬ ብለህ ልትለው ትችላለህ። የዳንስ ቆንጆ የለም ግን ቆንጅዬ ከበርቻቻ በሉት ብቻ ለብቻ በሉት ብቻ ዳንስ ሲደንስ ነው የተገኘው። ዳንስ በአምልኮ ስም ዳንስ ማለት ነው። በእኛ ባህል ዳንስ ነው ብለን የምንለው ማለት ነው። በኢትዮጵያውያን ያንን አይነት የሰውነት እንቅስቃሴ ምናልባት
ኤርሚዬ ጆኒ ራጋ አይደለም እያሉ ነው ከታች።
Okay፣ ቶኪቻ ቶኪቻ ቶኪቻ። እሺ፣ ቶኪቻ እሺ፣ ክርስቲያን እሺ፣ ጆኒ ራጋ ሳይሆን ቶኪቻ። አየሽ ታዲያ እዚህ እኮ ግማሹ ያጸድቃል፣ ግማሹ እንደዚሁ እኮ ሆነ በቃ። Anyway ከእሱ ጋር እንደዛ አይነት ነገር ሲያደርግ የወጣ አንድ ቪዲዮ ተለቀቀ እና አየን፣ ተናገርን። ቤተክርስቲያን ወዴት እየሄደች ነው ምናምን ነገር ብለው የሚሉ ሰዎች አሉ። አይ ቸሬ ወዴት እየሄደ ነው? በእርግጥ ደግሞ እሱም ደግሞ ፓስተር ስለሆነ ፓስተር ነው። በእርግጥ በፓስተር ሆኖ የተሾመ ሰው ነው እና ፓስተር ስለሆነ ወዴት እየሄደ ነው ምናምን ነገር ብለናል። እኛም ተናገርን። በቃ ዳንስ ማለት ነው። ያውን ያላችሁት ምንድነው? ቶኪቻው ነው ማነው ያላችሁት? መቀመጫውን እያነቃነቀ እንደዛ አይነት ዳንስ እኛ አላየን። ለብቻ ዊኒጥ ዊኒጥ እያልክ ማለት ነው። እንደዚህ አይነት ነገር እንዴ መቼም ሰውነታችንን እያንቀሳቀስን እንደምንዘምር ይታወቃል። እኔም ብሆን ሰውነታችንን እያንቀሳቀስን እጃችን እያጨበጨበ እየዘለልን እያሸበሸብን ምናምን ነገር ማለት ነው። እንዲህ አይነቱ ነገር ግን የለም። Even እኔ አሁን የ Western Africa ላይ ያሉ ክርስቲያኖች እነ ካሜሩን፣ ናይጄሪያ፣ ጋና የሚባሉ አካባቢ ላይ ያሉ እዛ አካባቢ ላይ ያሉ ሰዎችን አገልጋዮችን ፕሮግራም የምከታተለው ስለነበር እዛ አይቻለሁኝ፣ አምልኳቸውን አይቻለሁኝ። በተለይ ናይጄሪያ ማለት ነው። ያው እንደምታውቁት እኔ በግልጽ ነው የምናገረው፣ ድብብቆሽ የለም። የእግዚአብሔር ሰው Prophet ቲቢ ጆሹዋን አገልግሎቱን የምቀበል ሰው ስለነበር አያለሁኝ፣ አይ ነበረ እና እንደዚህ አይነትን እንኳን ነገር ያኔ ከነ ማናቸው ማነው ቸሬ ከነ ቶክቻው ጋር ያደረገው አይነትን ነገር እንቅስቃሴ ሲያደርጉ አላየውም። አላየውም። በሀገራችን ውስጥ የወላይታ ተወላጆች የሆኑ የሙዚቃ rhythm አለ። ልክ እንደ Western Africa አይነት የሙዚቃ የመሳሪያ ምት ያለው ማለት ነው። የወላይታ ተወላጆች ወገኖቻችን በሙሉ እንደዛ አይነት የሙዚቃ ምት አላቸው ወላይታ ላይ ማለት ነው። እነሱም ጋር አይተናል። በጣም ብዙዎቹ ጌታን ሲያመልኩ እንደዚህ አይነት ነገር አላየንም። Anyway እሱ ጋር እንደዛ ታየ። ከዛ እንደገና ደግሞ ብዙም ሳይቆይ ክርብት አለልህና ኦርቶዶክስ እናቴ ማለት ጀመረ። አያትስ ማናት ብሎ የጠየቀውም የለም። በቃ እናቴ አለ። Okay ጥሩ። ከዛ በየመድረክ ላይ ሲሰብክ፣ በተለያየ ቦታ ላይ ሲሰብክ የኢየሱስ ክርስቶስን ጌትነት በእውነት ለሕዝብ ልንሰብክ ይገባል ወገኖቼ ያለ ማለት ነው። በቅጡም አላደገችም። የኔ እንደውም ከሱ ይልቅ የተሻለ ያደገች ናት፣ የጺሙ ማለት ነው። በቃ ችኑ ጺሙን እየነካካ በየመካከሉ ላይ በእውነት ወገኖቼ የጌታን ቸርነትና በጎነት ለሕዝብ ልንናገር ይገባል፣ ልንመሰክር ይገባል። ሃሌሉያ እያለ ይሰብክ የነበረው ሰውዬ ኦርቶዶክስ ቤተክርስቲያን ጳጳሳት በምን እንደሆነ በማይታወቁበት የሆነ ስብሰባ እነሱ ባሉበት ተጠርቶ ሄዳል። የፕሮቴስታንት ፓስተር ተብሎ ማለት ነው። ከሄደ በኋላ መድረክ ላይ pulpit ላይ ቆሞ ቪዲዮ ነው የሰማሁትኝ። ሲናገር ምን አለ? ያው ብፁዓን ሊቃነ ጳጳሳት ወገኖቼና ወንድሞቼ እህቶቼ ምናምን ነገር አለ። እንዴ! እሺ እናንተ ፊት ይህንን ነገር እንድናገር እድል ሲሰጠኝ አሁን በእነሱ ፊት ምን እናገራለሁ፣ ምን ይዤ ነው የምቀርበው ብዬ ሲጨንቀኝ ስጠባ የነበረ የከረመው ሰሞኑን በእነዚህ አባቶች ፊት ምን ይዤ ነው የምቀርበው ብዬ ሲጨንቀኝ ሲጠበኝ ነው የከረመው ሰሞኑ። እና ተጨንቄ ተጠብቤ ነው የከረምኩት ብሎ ጭንቅ ይዞኛል እናንተ ፊት ማወራው አለ። ሰማን። መቼም መስማት አይቀር social media ላይ የሚወጣ ነገር እንዴ። ኢየሱስ ጌታ ነው እያላችሁ ማይክራፎን እንደ ሕፃን ልጅ ጡጦ አንቃችሁ መድረካችን ላይ ስትቆሙ ፓስተሮቻችን እንዴት ነው የሚያደርጋችሁ? የእኛ ፓስተሮች አጠቃላይ በመድረኮቻችን ላይ ስትቆሙ እሁድ እሁድ ብቻ ስትመጡ እኛን ስታዩ ነው እንደ የስብከት ወኔያችሁ የሚነሳው? እንደ ፓስተር ቸሬ አይነቱ ማለት ነው። ሌሎቹን እንኳን ሁሉንም አልጨምርም። ፓስተር ዳዊትን አልጨምረውም። አሁን በዚህ ጉዳይ በሕያው ጌታ ፊት ፓስተር ዳዊት ለወንጌል ያለው ነገር ስለምናውቅ ሁላችንም እና እንደ ፓስተር ቸሬ አይነቱ እሁድ እሁድ ስታዩ ነው እንዴ ወኔያችሁ የሚመጣው? መድረክ ላይ ማይክራፎን ስትጨብጥ ነው አይደል? መነጋገሪያ mic ስትይዝ ነው አይደል? ኢየሱስ ጌታ ነው፣ ወፈር አድርጉት፣ እዚህ ብድግ በይና አሜን በይ የምትለን እሁድ እሁድ ስታገኘን ነው እኛን። ያው መቼም ፈርዶብናል። መቼም እንደናንተ አይነቶቹን ሁሉ እስር ተመጋቢ ሆነው የተቀመጡ ሰዎች እኔ I don't know፣ እኔ ስላልተቀመጥኩ ግን ያው በአንድም በተዘዋዋሪ መንገድ እኮ ኤርሚሻ አልቀረልህም በርቀትም ቢሆን እየኮመኮምክ ነው ብለህ ካልከኝ ያው ትዳር ላይ ሲናገር ሰምቼዋለሁ። አሁን ደግሞ ጳጳሳቱ ፊት ሄዶ ጨነቀኝ ጠበበኝ ብሎ ነፍሴ ወዲያልኝ አይነት ነገር ሲናገር ሰማሁ። እኔ የምለው ፓስተር ቸሪ ለጳጳሳቱ ኢየሱስ ነዋ የሚነገረው። ምን ይጨንቅሃል? ምን ይጠብሃል? ብለን ይሄን መልስ መለስ። በእውነት በሕያው ጌታ ፊት የምነግራችሁ ወንድሞች እናቶቼ እውነቱ ያ ስለሆነ ማለት ነው። ብፁዕ አቡነ ማትያስ ፓትርያርኩን ባገኛቸው እኔ እንደ አባት አክብሬ ከእጃቸው መስቀል አልስምም። እንደ አባት ግን ወይ ቁጭ ባሉበት ጉልበታቸውን ወይ ትከሻቸውን ስሜ በሀገራችን ባህል ከዛስ ኢየሱስ ያስፈልገዎታል ነው ብዬ የምላቸው። እግዚአብሔር ምስክሬ ነው። ሕያው ጌታ የያዕቆብ ንጉሥ ልዑል እግዚአብሔር ምስክር ነው። ያስፈልጎታል። ለምን ብለው ቢሉ ለነፍስዎት መዳን ያስፈልጎታል። ስለ ዘላለም ሕይወት ብፁዕነቶ ምን ያስባሉ ነው ብዬ የምላቸው።
አባትነታቸውን አክብሬ አቤት ኤርሚያስ እንትንህ የብልግና ጥግ አንተም እኮ ከቸሬ ምናምን ብለህ እንዳትለኝ brother፣ የእሱ እኮ ነው ትሁት። እሳቸው ግን አንተ ግን ትዕቢተኛ ነህ ብለህ ብትለኝ ብፁዕ አቡነ ማትያስ መዳን ስለሚያስፈልጋቸው እኮ ነው ብዬ የምልህ። እንዴ ምን እያልክ ነው ኤርሚያስ? አልዳኑም ወይ? አዎ አልዳኑም፣ አልዳኑም። ሂድና ብትጠይቃቸው እያንዳንዱ አብዛኞቹ መዳናቸውን እራሳቸውም አያውቁም እኮ ነው ብዬ የምልህ። አያውቁም፣ እርግጠኛ ሆነው አይነግሩህም። ይህ አሁን ድፍረት አይመስልም? በእውነት ኤርሚያስ አንተ ደፋር ሰው አይደለም። እንዴት ጳጳስን ያህል ነገር አልዳንም ብለህ ትላለህ? ወንድሜ አልዳኑም እኮ ነው ብዬ የምልህ። የአይሁድ ሊቀ ካህን ስለነበሩ አልዳኑም። እነ ቀያፋ እነ ሐና እነ ጴጥሮስ ሃይማኖት ለነበራቸው ለሐናና ለቀያፋ ለሄሮድስና ለጲላጦስ ወንጌል የተናገሩት እሺ፣ እነኛስ ፖለቲከኞች ናቸው። ሐናና ማነው ሄሮድስና ጲላጦስ እነሱ ፖለቲከኞች ናቸው። እሺ፣ ሐናና ቀያፋ የሚባሉት በተለይ ሐናንም ተወሺ ሌላ በምራትና በአማት ነው ወደ ሊቀ ክህነት ውስጥ የገባው። ቀያፋ የሚባለው የአይሁድ ሊቀ ካህን እኮ አልዳንም። ስላልዳነ እነ ጴጥሮስ ወንጌል ነገሯቸው፣ ኢየሱስ ያድናል ብለው ማለት ነው። ለዚህ እኮ ነው መዳን በሌላ በማንም የለም ብሎ ያለው። ተገርፎ ወጥቶ እኮ ነው። ማነው የተገረፈበት? እና በተገረፉበት ሰሞን እኮ የተናገረ እኮ ቃል ነው። ሰብስበው አንቀው ማለት ነው። በአይሁድ የሸንጎ አለቆች ፊት ሃይማኖት ያለው ያውም እግዚአብሔር የሰጣቸውን ሃይማኖት ይዘው እስራኤላውያን እግዚአብሔር ሕግን በሲና የሰራለት ሕዝብ፣ ሃይማኖት ያለው ሕዝብ፣ መጽሐፍ ያለው ሕዝብ፣ ነቢያት የነሱ የሆኑ ሕዝብ እነሱን ያድናል ኢየሱስ አሏቸው። ይሄ እኮ ሽቅብ የመሽናት ያህል ነው ተብሎ እንደሚባል እኮ ነው የሚያስብለው። አንድ አሳ አጥማጅ የገሊላ ሰውዬ ነው መጥቶ ቀያፋ የሚባለውን የአይሁድን ሕዝብ እንደ ሕጉ በቶራ ላይ እንደተጻፈው እንደ ሕጉ ሊቀ ካህን የሆነውን ስለ ጌታ ስለ ኢየሱስ ክርስቶስ የሚመሰክርለት። አዎ፣ እንዴት ነው ጴጥሮስ አልጨነቀውም አልጠበበውም? እንደ ቸሬ አልጠበበውም አልጨነቀውም። ለምን? ጴጥሮስ መንፈስ ቅዱስን የተሞላ ነው። ቸሬስ የተሞላው ነገር ሌላ ነገር ስለሆነ ጨነቀኝ ጠበበኝ አለ። ጳጳስ ፊት ቆሞ ምን እነግራቸዋለሁ ብዬ ምጥ ያዘኝ ብሎ እኛ ሴት ነው ምጥ ሲይዛት የምናየው። ያው ተጨንቅ ያለው ነው ይገባኛል። እንደዚህ ብሎ ደግሞ ሲያወራ አየነው ማለት ነው። ከፓስተር ዳዊት ስር ወጥቶ ከሱ መጋቢነት ስር ወጥቶ በየቦታው ነው የሚያጠፋው። ከዛ በየዩቱቡ ይዩት ለኦርቶዶክስ የእሱ አለመናገር የእሱ ስንፍና እንዳለ ሆኖ ለኦርቶዶክስ ቤተክርስቲያን አማኞች በእውነት ወንጌል ሊነገር ያስፈልጋል ያለን። አዎ አልነው እኛ በርቀት ሆነን። አዎ አዎ፣ በደንብ ነው የሚያስፈልገው ወንጌል ለኦርቶዶክሳውያን ያልተሰበከ ለማ ይሰበካል? ምክንያቱስ መዳኑን የዘላለም ሕይወት እንዳለው እርግጠኛ ያልሆነ ሕዝብ ወደ ሲኦል ሲሄድ እነ መምሬ ቸሬ አሁንም ያው እሳቸው ወደዛ እየተቀላቀሉ ይመስለኛል። እንዴ ወንጌል ሳይነግሩት ተስካርና ሰንበቴ እየበሉ እየጠጡ ካህናቱ የተባሉት ህዝቡ ወደ ሲኦል እኮ እየተማገደ ነው። ወንጌል ለኦርቶዶክስ ነውር ነው፣ እንዴት ትናገራላችሁ ብሎ አይኑን አጉረጠረጠ ማለት ነው። እኛ ደግሞ እንናገራለን። እውነት እልህ ስለተያያዝን አይደለም፣ እንናገራለን። ህዝባችን እየሞተ ስለሆነ ማለት ነው። እሱን ደግሞ ሲጨርስ ቅዱሳን መላእክትን ጥምድ አድርጋችሁ የያዛችሁ ጴንጤዎች ምን አይነት እብደት የተጠናወታችሁ! እንዴት ነው ቅዱስ ገብርኤልና ቅዱስ ሚካኤል እንደዚህ ጠምደህ የምትጠላቸው አለን። ፈርዶበታል ጴንጤ። ጴንጤ ከውጭም ያለው የመሰለውንም የሰማውንም ያልሰማውንም የጠረጠረውንም አምጥቶ ሁሉ በቃ ጴንጤ ጴንጤ እያለ ጴንጤ ላይ ነው፣ ይቅርታ አድርጉልኝ፣ በቃ ትፋቱን የሚተፋው ማለት ነው። ይሄኛው ደግሞ እዚሁ እኛ ቤት ውስጥ ያደገ ነው። በፓስተር ዳዊት ስር ያደገ መንፈሳዊ ልጁ ነው። መቼም ፓስተር ዳዊት የእግዚአብሔር ሰው እንደሆነ በጣም ስለምናምን ማለት ነው። እኔ በግሌ በጣም respect ነው ያለኝ እና ይሄኛው ወጥቶ ቅዱሳን መላእክት ጥምድ አድርጋችሁ የምትጠሉ አለ።
ይታይ ስሙ ፓስተር ስለሆነ ይኸው በቃ ጉዳቸውን አዝረከረከው። ለካ ቅዱስ ገብርኤልን ይጠሉታል ማለት ነው አሉ። ምን አገናኝቶን? ቅዱስ ገብርኤል ማለት መልአኩ ነው አይደል? ምን አገናኝቶን? የትኛውን ገብርኤል ነው? ኦርቶዶክስ ካርቶን ላይ የሰራችው የሚበራ አሞራ የሚመስል ክንፍ ያለውን እሱን ነው? እሱን ከሆነ ለአይኔ ለብረቱ ነው የምጠላው አልኩ። ለአይኔ ለብረቱ ጴንጤ ወገኔ ለአይኑ ለብረቱ ነው የሚጠላው። እንደዚህ አይነት ካርቶን ላይ የተሳሉ አሞራ መሰል በረር ነገር በራሪ ነፍሳት የሚመስሉ ነገሮች በጣም ነው የምንጠላው። በጣም። ቅዱስ ገብርኤልስ የእግዚአብሔር መልአክ በብሉይ ኪዳን በአዲስ ኪዳን የምናውቀው እንዴ ወንድሜ የቆሎ ባልንጀራችን አይደል? ምን ባደረገን? እኛ እኮ ስትሉ እኮ ነው ትጠላላችሁ ብሎ የሚሉን። ኦርቶዶክስ ተነሳና እመቤቴን ጠልታችሁ የእመቤቴ ጠላቶች ትልላለች። እንዲህ አይነት ደግሞ መምሬ ወጣ ገባ ብለህ የምትለው አይነት ማለት ነው። የእኛ ቤት ወጣ ገባ፣ መምሬ ወጣ ገባ አይነት ማለት ነው። የሚናገረውን የማያውቅ ያው ከመንፈሳዊ አባቱ ከፓስተር ዳዊት ፊት ሸሽቶ የወጣ ማለት ነው። በመውጣቱም ያው ሕፃን ልጅ እንደሚያጠፋ በየቦታው ነው የሚያጠፋው። በእውነት ለፓስተር ቸሬ እኔ ወንድማዊ ምክሬ እባክህ ወደ ፓስተር ወደ መጋቢ ዳዊት ሞላልኝ ጋር፣ ቢሾፕ ነው አሁን፣ ወደዛ ተመለስና በዛ ከስሩ ቁጭ ብለህ በሱ መጋቢነት ስር ቁጭ ብለህ ብትገለገል እጅግ ታተርፋለህ። በእውነት ለኢትዮጵያ ቤተክርስቲያን እጅግ ታተርፋለህ። ወጥተህ ይኸው እንደ ወጠብሻ ጎረምሳ የፈለከው ነው የምትናገረው። ገብርኤልን እንዴት ይጠሉታል ጴንጤዎች፣ ስርዓት የላችሁም ምናምን ነገር ብሏለን። የቱ ጋ ነው እኛ ቅዱስ ገብርኤልን የጠላ? የትኛው መድረክ ላይ ነበር ገብርኤል የሚባል የእግዚአብሔር መልአክ አለ ወገኖቼ፣ ለዳንኤል የታየው እና ለዘካርያስ ለካህኑ የተገለጠለት እንደዚሁም በኋላ ለጌታችን እናት ለማርያም የተገለጠ። እባካችሁ አደራ ይህንን መልአክ እንዳትወዱት፣ በየሄደበት ቦታ ሁሉ ስሙን በመጥፎ ነገር አንሱት ብሎ የሰበከ ፓስተር አለ እንዴ? የሰበከ የቤተክርስቲያን ሽማግሌ አለ እንዴ? የቱ ጋር ነው ጴንጤ ገብርኤልን የሚጠላው? ወይስ እንዳልኩ ይህንን በራሪ ነፍስ የሚመስል ክንፍ ያበቀለ ብለው ያሉት እንትን ራጉኤል ቤተክርስቲያን እዛው ጫት እየቃሙ እነ እንትና እነ ሸምሱ የሚሆን እነ ድፋባቸው በሙጫ እያጣበቁ አምጥተው ወገኖቻችንን በየቤታቸው ውስጥ የሰቀሉት እርሱን ነው ወይ ገብርኤል ብለህ የምትለኝ? እሱን ከሆነ ለአይኔ ለብረቴ ነው የምንጠላው። ጴንጤ ሁሉ ለአይኑ ለብረቱ ነው የሚጠላው። ምክንያቱም የአሕዛብ አማልክት አጋንንት ናቸው። አይን አላቸው አያዩም። ገብርኤልን ካርቶን ላይ ስሎ በየቤቱ ሰንደልና ጧፍ እንደዚሁም ቡጊ ቡጊ አይነት ነገር የሚጫወት እንደዚህ አይነት እኛ እንዲህ አይነት brother ቸሬ እኛ ከመቅደሱ ነው የወጣ ነው። እሺ፣ ከመቅደሱ የምንቀድስ የነበርን ሰዎች ነን። ቆሞ ያስቀድስም የነበረ ሰው ነው ጴንጤ ማለት ነው። ገብርኤልን በምንም አይነት መንገድ አንጠላም። እዚህ የሆነ ነገር ገብርኤልን እንጠላላችሁ ይላል። እዛ ጋር ደግሞ ጻድቃንን ስም የምትጠሉ፣ እዚህ ጋር እመቤቴ ግን ምን አደረገቻችሁ እናንተ ግን እንደው ነውር አይደለም ይላሉ። ይኸው እስካሁን ድረስ እኛ እየተባለ እየተገዘተን ማርያምን ብለን መሐላ እስከ መማል ድረስ እኮ ነው የቀረን። ኧረ እኛ ምንም እኮ አያገናኘንም። የጌታ እናት እንወዳታለን። ኧረ እናንተ የእመቤቴ ጠላቶች እያሉ ማለት ነው። ኑና እስቲ እንነጋገር ማን የጠላት ብለን ስንጠይቃቸው መጥተው ገና አንድ ስንጀምር መልስ የለም፣ መልስ የለም። ጠላቷማ የሆኑ ሰዎች በደንብ እየታወቁ ነው። እና መላእክትን ስትጠሉ አለን። ጴንጤውም ወገኔ ዋዛ አይደለም፣ መልስ ሰጡታ በደንብ በደንብ እኔም ብቻ ሳይሆን ሌሎች ሁሉ ጭምር በደንብ የሚገባው መልስ ሰጡት። አሁን ቁጥር አንድ ኦርቶዶክስ በእኛ ቤት ብለህ ልትላት ትችላለህ። ቸሬ ማለት ወንድሞች እናቶች፣ አሁን በኦርቶዶክስ ቤተክርስቲያን ስርዓት ውስጥ እኔ ስላደግኩኝ ጌታን ከተቀበሉ በኋላ ሰዎች ከዳኑ በኋላ ጌታን ከተቀበሉ ከዳኑ በኋላ በተሐድሶ አገልግሎት ውስጥ እዛው ሆኖ የሚያገለግሉ አሉ። መርጌቶች ናቸው፣ እዛው አሉ። ቄሶች ናቸው፣ እዛው አሉ። ጌታን ያውቃሉ በደንብ በደንብ። ጳጳስ ናቸው፣ አዎ። ጌታን ያውቃሉ በደንብ። ጌታን ተቀብለዋል በደንብ በደንብ። እና እዛው ሆነው የሚሰሩ እንዳሉ ሁሉ ቸሬ በእኛ ቤት ኦርቶዶክስን ተቀብሎ ለኦርቶዶክስ እየሰራ ያለ ነው። ጌታን ተቀብለው ለጌታ ወንጌል እየሰሩ እንዳሉ ሁሉ ቸሬ ደግሞ ኦርቶዶክስን ተቀብሎ ለኦርቶዶክስ እየሰራ ያለ ፓስተር ቀሲስ ቸሬ ብለህ ልትለው ትችላለህ። ሁለቱም አይቅርብኝ ማለት ነው። ከንግግሩ ከሚናገረው ነገር ከእንዲህ አይነት ፓስተርነት ወንድሞች እናቶቼ ቢቀርባችሁ የእንደዚህ አይነቱን ሰው ፈለግ አትከተሉ። ጳጳስ ፊት ሄዶ ጨነቀኝ ጠበበኝ ብሎ የሚል by the way እነሱ በመዝሙር በዜማ በኋላ ቆይተው እንትን ጨነቀኝ ጠበበኝ ነፍሴ ወዳልኝ ምናምን ወይ ደግሞ ተጨንቀናል ተጠበናል ብለው እንዳሉት በመዝሙር እሱ ዜማ ባይጨምርበትም አስቀድሞ ግን የጨነቀው የጠበበው ፓስተር ቸሬ ነው። በማ ፊት? በጳጳሳቱ ፊት። ኦርቶዶክስ አይደሉም በጴንጤ ፊት የጠበባቸው የጨነቃቸው። በኋላ እነሱ መዝሙሩን አወጡት እንጂ ግጥሙን ከእሱ ሳይሆን አይቀርም የወሰዱት። በእውነት እንደው እመቤቴ በምታውቀው ይሉልሃል እዛኛው ቤት። እኛ ግን ጌታ በሚያውቀው እውነት ለመናገር እቺን ግጥም ከቸሬ ነው የቸራቸው። Anyway ወደዚህ ደረጃ ላይ የመጣው brother፣ አንዳንዴ ስፍራህን ስትለቅ ከነ ፓስተር ዳዊት ጋር ሆኖ በሚያገለግልበት ጊዜ የነበረው ተሰሚነት፣ የነበረው ተወዳጅነት ሲወጣለ እንደ ጎረመሰ ሰው በሚናገረው ነገር እንዴ መቼም ባጠፋበት ጴንጤው ባጠፋበት የራሱ ነገር አይናገርም ማለት አይደለም። መልአኩ ገብርኤል የቱ ጋር ነው የጠላ ነው? አልጠላንም። እንደሱ አይነት ሰባኪዎች እሁድ እሁድ እኛን ሲያገኙ ነው። እኛን ማለት ያው church ስለምንሄድ ማለት ነው። Church ስለምንሄድ በቃ mic ኡን ይይዛሉ፣ mic ኡን ይይዛሉ። ቅዱስ ጳውሎስ እንኳን እንደነሱ የሰበከ አይመስልም እኮ ሲሰብኩ እየተንጎራደዱ ጩሁ፣ እልል በሉ፣ ዝለሉ፣ እቀፉ ምናምን ነገር ይሉናል። ሰማን እና እኔ ዝም ብዬ ሳየው ይሄ ሰው ከጥፋት ወደ ጥፋት፣ ከጥፋት ወደ ጥፋት፣ ከጥፋት ወደ ጥፋት፣ ከጥፋት ወደ ጥፋት እየተሸጋገረ ወደ ጥፋት እያደገ ያለ ሰው ነው። ያው ጥቅስ አልጠቅስም እኔ የሀገራችንን ብሂል ትንሽ ጣል ላድርግ። ባላገርም ሰው ስለሆንኩ የገጠር ገጠሪቱ ኢትዮጵያ ተወልጄ ስላደግኩኝ ሁላችሁም ከተሜዎችም ሁሉ ጭምር ስለምታውቋት ይህችን ቃል ምን ይላል የሀገሬ ገበሬ? ነገርህን ያይና አያያዝህን አነጋገርህን ያይና አይጥ ለሞቷ የድመትን አፍንጫ ታሸታለች ይላሉ ይላል መጽሐፉ። አይደለም ያልኩ። እንዲህ አይነት ጥቅስ ገላትያም ኤፌሶንም ላይ የለም የለም፣ ከዘፍጥረት እስከ ራእይ እና አይጥ ለሞቷ የድመትን አፍንጫ ታሸታለች ይላል። አሁን ፓስተር ቸሬ አንድ የተቆጣች ድመት ፊት ወይ ያልተቆጣችም ድመት ግን ድመትነቷ እንትን ያለ በእሷ ፊት አክሮባት እንደምትገለባበጥ ነገር በሀገርኛው ባህል ማለት ነው። ምሳሌውን ዝም ብላችሁ ተጠቀሙ። ቸሬ አይጥ ነው አላልኩም። በተጠመቀ ጆሮ ስማኝ ወንድምዬ፣ እያሸተተ ነው ፓስተራችን የማይነካ ነገር እየነካ እያሸተተ ነው። ድመቷ ደግሞ በድመት አይነት ነገር ያለችው ቀልድ አታውቅም። እስራኤል ድመት ነች እያልኩ አይደለም። ምሳሌው ብቻ በአገርኛው ነገር በባለ አገርኛው ነገር ይግባህ። አንዳንዴ በኤፌሶን በገላትያ በዘፍጥረት በዘሁልቁ ጠቅሰን ካልገባህ በሀገርኛው ባህል ማለት ነው። ቸርዬ የኔ ወንድም እንደምትሰማ በጣም እርግጠኛ ነኝ። በቃ አይጥ ለሞቷ የድመትን አፍንጫ ታሸታለች የሚለው በእውነት ይሄ ምሳሌ ለአንተ ካልተመሰለ ለማን ይመሰላል? አዎ እደግመዋለሁ፣ እሰልሰዋለሁ። አይጥ ለሞቷ የድመትን አፍንጫ ታሸታለች፣ ታሸታትታለች የሚለው ብሂል በደንብ ነው ለአንተ የሚስማማው በዚህ ጊዜ።
እንዴት ማለት ጥሩ ነው። እንዴት ነው? Look፣ አሁን ሄደህ እስራኤል የሚባልን አገርና ሕዝብ እንደ ሕዝብ ነው የወረፍከው፣ እንደ ሕዝብ ነው የከሰስከው፣ እንደ ሕዝብ ነው የማይገባን ቃል የተናገርክበት። ያንተን የውስጥ ጥላቻህን ኢየሱስ ቢያገኛቸው ዲያብሎስ ነው ብሎ የሚላቸው አሁን እችን አሁን ያለችውን እስራኤልን ነው ወይ እግዚአብሔር የሚጠብቃት? በፍጹም ሊጠብቃት አይችልም ብላል። ይሄ የሚያሳየው አንተ የምታስተምረው ያው እንግዲህ ብዙ ጊዜ ዳሌና ጡት አካባቢ ላይ እንደዚህ ጭን እንደዚህ አካባቢ ላይ እንትን ምንድን ነው እሱ ላይ ነው ትኩረትህ እውቀትህም ያለው ማለት ነው። ብሉይና አዲስ ኪዳን መጽሐፍት እውቀትህ በዜሮ የተባዛ መሆኑ ያሳያል። እግዚአብሔር እስራኤል ከሚባል ሕዝብ ጋር የጀመረውን ጉዳይ እንዳልጨረሰ ብታቅ ኖሮ አትናገርም ነበር። ያው ይሄ መካከለኛው ምስራቅ በሰሜን ሊባኖስና ሶሪያ፣ በምስራቅ ጆርዳን የሚባለው ሀገር፣ በደቡብ ምዕራብ ወደ መጨረሻ አካባቢ ላይ ጋዛና እነ ግብፅ የሚያዋስኗት አገር የአባቶቻችን የአብርሃም የይስሐቅ የያዕቆብ አምላክ ልዑል እግዚአብሔር ለአብርሃምና ለዘሩ ለዘላለም ርስት እንዲሆን የከነዓንን ምድር ሰጥቻችኋለሁ ብሎ ባለበት አምላካዊ ቃል መሰረት፣ okay፣ ከብዙ ምርኮ በሉቃስ ወንጌል መጽሐፍ ምዕራፍ 21 ላይ ጌታችን የተናገረው ተፈጸመባቸው። የአይሁድ ሕዝብ ተበተነ በምድር ዙሪያ almost 2000 ዓመት ወይ 1900 ምናምን ነገር ዓመት አገር አልባ መንግስት አልባ ሆነው ተበተኑ። ጌታን ስላልተቀበሉ ተበተኑ፣ ከምድራቸው ላይ ተበተኑ። ጌታ እንደተናገረ ሮማውያን መጡ አጠፏቸው፣ ተበተኑ። ሉቃስ 21 ላይ እንደተናገረው ማለት ነው። ከዛስ ይሄ ህዝብ ተበትኖ ይቀራል፣ ጠፍቶ ይቀራል፣ ዲያብሎሶች ናቸውና ሰይጣኖች ናቸውና ብሎ የተናገረ ነቢይ አለ ወይ? እንዲህ ብሎ ያስተማረ ሐዋርያ አለ ወይ? የነሱኑ ወንድሞች የራሳቸው ልጆች የጻፉትን ጌታ በኢሳይያስ 13 ላይ እንደተናገረው ብለህ የምትጠቅሰው ኢሳይያስ ይሄ ሰይጣንና ቡዳ ነው ምናምን ነገር እያላችሁ የምትሰድቡት፣ እግዚአብሔር ግን ከዓለም ጥፋት ሰብስቦ በምድራቸው ላይ ያስቀመጠ እግዚአብሔር የዘላለም አጀንዳውን ገና ከነሱ ጋር ያልጨረሰ ህዝብ ነው። ፓስተር ቸሬ ግባና ቴዎሎጂ ተማር። በእርግጥ እኔ ቴዎሎጂ የሚባለውም ነገር ይቅርታ አድርግልኝ፣ በዜና ግናይት አቅጣጫ ምን እንደሚያስተምሩ I don't know። በእርግጥ ከቴዎሎጂ አትማረው፣ ግን መጽሐፍ ቅዱስን አንብብ ቤትህ። እስራኤል ከሚባል ህዝብ ጋር እግዚአብሔር ጉዳዩን ጨርሶታል አልጨርሰውም? አንተ እንደምትለው ኢየሱስ ክርስቶስ ዲያብሎስ ብሎ ሲላቸው ሙሉ በሙሉ ነው እንዲህ ያላቸው? ህዝቡን ሁሉ ነው ያለው ወይስ እነዛ ግብዞች የሆኑ ፈሪሳውያንን ነው? እንዴት አይነት ማፈሪያ ሰው እንደሆነ ይታያቸው ወንድሞች እናቶች። ኢየሱስ አይሁዳውያንን በሙሉ ዲያብሎስ አላለም። የራሱን ወገን ዲያብሎስ ይላል አላለም። ያላቸው እነዛን ግብዞች የሆኑትን ነው። እናንተ ከአባታችሁ ከዲያብሎስ ናችሁ ያላቸው ሊገሉት የመጡትን እንጂ ምእመኑማ ህዝቡማ ምን ያውቃል? ብለህ ስትል የነበረው ስትወራጭ ጌታችን ኢየሱስ ፊት ለፊት የመጡት ሊገሉት የሚፈልጉ ግብዞች የሆኑ አይሁዳውያን፣ አዎ በወቅቱ የነበሩ የሃይማኖት መሪዎች፣ እንደዚሁም ደግሞ በአይሁድ የሸንጎ ውስጥም የነበሩቱ እነሱን እንጂ ህዝቡንማ አላለም። ህዝቡን እንደ ህዝብማ ዲያብሎስ ሰይጣኖች ናቸው አላለም፣ አይልምም፣ አይልም። እንዴት እንዳላቸው እንዴት እንዳሉ ሐዋርያት እንዴት እንዳሉት ይህንን ህዝብ የብሉይ ኪዳን ነቢያት እነግርሃለሁ አላሉ። ከፓስተሩ ፊት ከፓስተሩ ስር የወጣ አንድ የጠፋ ልጅ ነው ቸሬ ማለት። ያው ልጅ ከአባቱ ፊት ሲወጣ በጣም ብዙ ነገር ነው የሚያወራው። የሚነገረውንም የሚወራውንም የማይወራውንም ነገር።
የራስህን ጥላቻ ኢየሱስ እንዲህ አለ ብለህ በኢየሱስ ኢየሱስን ጨርሰው እንዲጠሉት ማለት ነው። ኦ ለካ ፓስተር እዚህ ውስጥ ያላችሁ እስራኤላውያን ከፓስተር ቸሬ ይልቅ እኔን የምትሰሙኝ በጣም ብዙ ቤተ እስራኤላውያን ኢየሱስ እናንተን እንደ ሕዝብ ሙሉ በሙሉ ሰይጣን ናችሁ፣ ዲያብሎስ ናችሁ እንደ ሕዝብ ብሎ የተናገረበት የለም። የሃይማኖት መሪዎች የነበሩ በዘመኑ ይከራከሩት የነበሩት እሱንም ለመግደል ያስቡ የነበሩትን እንደሱም ብሏቸዋል። የዮሐንስ ወንጌል መጽሐፍ ምዕራፍ 8 ላይ okay፣ ህዝቡን እንደ ህዝብ አላለም። የሺዋሁ ይወዳችኋል ቤተ እስራኤላውያን አላላችሁም። እስራኤል ሰይጣን ነው አላለውም። የራሱን ወገን ኢየሱስ ክርስቶስ ሰይጣን ነው አላለውም። ያላቸው ጥቂት የሃይማኖት መመሪያዎችን ነው። ይሄ ዝም ብሎ ነው፣ ዝም ብሎ ነው የሚያወራው ይሄ ሰውዬ ዝም ብሎ ዝም ብሎ በቃ እንደፈለገ ዝም ብሎ የሚያወራ ማለት ነው። አላለም። እንደ ህዝብ እንደ ሀገር እስራኤልን ሰይጣን ናት ብሎ አላለም። እንደ ህዝብ እንደ ሀገር እስራኤልን አይደለም ቸሬ በሰላም ውሎ እንዲወጣ የሚጠብቀው የአብርሃም የይስሐቅ የያዕቆብ አምላክ የእስራኤል አምላክ ልዑል እግዚአብሔር ነው። ቸሬ እንኳን እስራኤልን አንተን እኮ የሚጠብቅ በሰላም ወጥተህ እንድትገባ ቸርነትና ምሕረቱን በሕይወት ላይ ያበዛ ከአመድ ከትቢያ አንስቶ ከዱርዬነት አንስቶ ሳምቡሳ ነበር ስበላ ያደግኩት ብለህ የነገርከን ከዛ ታሪክ ውስጥ አውጥቶ ዛሬ በህዝብ ፊት እንድትሰማ ሞገስ የሰጠህ የዚህ ህዝብ አምላክና ጌታ ነው። እስራኤል ይባላል። ደም መጣጭ ነው ያልከው አንተው ራሱ ደም ትመጥ ከሆነ እዛ የራስህ ደም መጣጭ ይላል እንዴ? ይሄ እኮ የብልግና እኮ ጥግ ነው ወንድሞች እናቶቼ። የቱ ጋ ነው እስራኤል እንደ ህዝብ ደም ሲመጥ ያየው? የቱ ጋ ነው እስራኤል እንደ ህዝብ ደም ሲመጥ ያየኸው? የጋዛ ጦርነት መነሻውን ታውቃለህ እንዴ? የሊባኖስ ጦርነት መነሻውን ታውቃለህ እንዴ? የየመን ጦርነት መነሻውን ታውቃለህ? የእስራኤል ጠላቶቿ የሆኑ አገሮች ይሄ ህዝብና አገር ገና ከልጅነቱ ከግብፅ ምድር ከወጡበት ጊዜ ጀምሮ ሰልፍ የበዛበት ህዝብ ነው። ለምን? ኪዳን ያለው ህዝብ ስለሆነ፣ የእግዚአብሔር ህዝብ ስለሆነ። ጥፋት አያጠፉም? ያጠፋሉ። ጥፋት ስላጠፉ ግን ብቻ ነው እስራኤል የሚጠላው? አረ በሰላም እየኖሩ ከድሮ ጀምሮ፣ በእርግጥ ታሪክ የት ያቀና? ከድሮ ጀምሮ ከጥንት ጀምሮ ወንድሞች እናቶቼ እግዚአብሔር ባይደርስለት እግዚአብሔር ባይጠብቀው እኮ ጠላቶቹ ለጥርሳቸው ንክሻ እኮ አድርገው እኮ ቆረጣጥሞ ሊያጠፉት የሚፈልግ ህዝብ ነው። አይደለም በሀገራቸው ተቀምጠው በተማረኩበት የምርኮ ምድር ላይ ሆነው ጠላቶቻቸው ዘራቸውና ትውልዳቸውን እስከ ከፀሐይ በታች ለመደምሰስ በጣም ብዙ ጊዜ ጥረዋል። እግዚአብሔር ግን አሳልፎ አልሰጣቸውም። አሳልፎ አልሰጣቸውም። ለምን? መጽሐፍ ቅዱስ አንተው ራሱ የምታነበው መዝሙረ ዳዊት ላይ ዛሬ የምናየው ብለህ ፑልፒት ላይ ቆመህ የምከፍተው እስራኤልን የሚጠብቅ አይተኛም አያንቀላፋም ይላል። ግባና ሰርዘዋ መጽሐፉን ግባና በፍዱድ እስራኤል የሚለውን ስም ፈልግና I don't know ከ2000 በላይ ይመስለኛል መጽሐፍ ቅዱስ ውስጥ እንደሷ እስራኤል የሚባል ስም የተጻፈ ሀገር የለም። እየገባ እስራኤል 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 ብሎ የሚለውን አንተ መጽሐፍ ቅዱስ ላይ ሰርዘው። አንተ መጽሐፍ ቅዱስ ላይ ሰረዝከው ማለት እስራኤል የሚባል ሀገርና ሕዝብ ይሰረዛል ማለት አይደለም። የጠገበ ተንቀዥቃዥ ሰውዬ የሰማይ አምላክ ከፈለገ ዘርና ትውልድን ይሰርዘዋል። በማን ላይ ምን እንደምትናገር አስብ። እግዚአብሔር ኪዳኑን በእነሱ ላይ አልዘጋም፣ ምሕረቱን በእነሱ ላይ አልዘጋም። አሁን ለአንተ 69 62ኛው ሰባት ሱባኤ እሱን ጨርሼ 70ኛው ሱባኤ ምንድን ነው ብዬ ብልህ 70 ሱባኤ ማለት በኦርቶዶክስ ቤተክርስቲያን እንደማውቀው ነው ብለህ የምትለው ሌላ የለህም። የ70ኛው ሱባኤ ከእስራኤል ሕዝብ ጋር እግዚአብሔር የገባው ነገር ያለው ቀጠሮ እንዳለ አታውቅም። ምንም የምታውቀው ነገር የለም። ምንም ብታቅ ኖሮ በሰባኛው ሱባኤ ቀጠሮ እግዚአብሔር ከመሺያው ጋራ እስራኤል ያላትን ቀጠሮ ብታቅ ኖሮ እንደዚህ አፍን ባልከፈትክ ነበር ወጥተህ። እግዚአብሔር ይህንን ህዝብ እስራኤል የሚባል ህዝብ አልጣለውም፣ ዘራቸውም ለዘላለም አልተረሳም፣ ሊረሳም አይችልም። እግዚአብሔር ቢቆጣባቸውም ወንድሜ ቢቆጣባቸውም እንኳን ቅሉ ቅሬታ ትውልድ አለው። ቅሬታ ትውልድ ብቻ አይደለም። እስራኤል እንደ nation እንደ ህዝብ ሙሉ በሙሉ መሺያውን የሽዋሁ አዶንን ቀጥታ የሚቀበሉበት ዘመን ይመጣል። ስለዚህ ሰይጣን አለው ኢየሱስ ክርስቶስ ብለህ አትበለን። እንደ ህዝብ አይደለም ያለው። የዮሐንስ ወንጌል መጽሐፍ ምዕራፍ 8 እንደ ህዝብ አይደለም ያለው። አንተ ኢየሱስ ክርስቶስ እንደ ህዝብ እስራኤልን አጋንንት ናቸው፣ ሰይጣን ናቸው ብሎ አላላቸውም። አራት ነጥብ። አፍን ይዘህ ተቀመጥ። እውነት ነው። የ Zionist ይሄ የጽዮናውያን ጥላቻ ውስጥ ካልነገሰ በስተቀር በዚህ ልክ እግዚአብሔር ህዝቤ ነው ብሎ ያለውን እግዚአብሔር ቅሬታውን ትውልድ በምድር ላይ በፉጨት የሰበሰበውን እዚህ ህዝብ ላይ ደም መጣጭ ነው እያልክ አትናገርም። ምን ነው ደም መጣጯ የሆነችዋን ኢራንን ለምን አልተናገርክም? አንዴ ሊባኖስ ለጋዛ መጥፋት ተጠያቂው ራሱ የጋዛ መሪዎችም ቢሆኑ ቁጥር አንድ ተጠያቂ ኢራን ናት። ኢራን ነች። ለጋዛ ህዝብ እልቂት ተጠያቂዎቹ የጋዛ ሰነፍ መሪዎች ቢሆንም ቅሉ እነሱን ግን ያንቀሳቀሷቸው ኢራን የምትባል ከጥንት ጀምሮ የእግዚአብሔር ህዝብ ጠላት የሆነች ሀገር አለች። ከጥንት ጀምሮ የሃማ ወንድሞች ማለት ነው። አሁን ቸሬ ሃማን አጽድቆ መርዶኪዮስን ሊከስ ነው እኛ ቤት የመጣው። እንመተዋለና ትምህርትህን ቸሬ አራራልህ። መድኃኔዓለም ክርስቶስ ምስክር ነው። ትምህርትህን ከእጅህ ላይ ነው የሚያራግፈው። እኔ ፊት ሃማን አጽድቀህ መርዶኪዮስን ልትከሰው አትችልም። አለቅ። ከቻልክ ና እናውራኝ። እኔን live ላይ ከፈለክ ማለት ነው። በዚህ ጉዳይ አወራለሁ ብለህ ካልክ ፓስተር ቸሬ ይኸው 800 ሰው እየሰማ በእስራኤል ጉዳይ እግዚአብሔር ያለው ነገር ጨርሷል አልጨረሰም፣ ይሄን ህዝብ ሰይጣን ብሎ ይጠራል አይጠራም ብሎ የሚለው ና ከኔ ጋር live ስርጭት ቀጥታ የ live ስርጭት ላይ ና አውራ ከኔ ጋር ማለት ነው። በብሉይ ኪዳንና በአዲስ ኪዳን ሞግተኝ፣ ከነገረ ፍጻሜ ጋር በተገናኘ ሞግተኝ፣ በሕያው አምላክ ፊት ማለት ነው። በሕያው አምላክ ፊት ናና በእውቀት ሞግተኝ። ይኸው ጥሪ አድርጌልሃለሁ። ፓስተር ቸሬ እስራኤልን በተመለከተ የምታነሳው በመንፈሳዊ ዓለም ላይ ኢየሱስ ሰይጣን ብሏቸዋል እያልክ እንደ ህዝብ ያላለውን ህዝብ እንደ ህዝብ አላላቸውም አለ ብለህ ያልክበትም ይሁን ሌላ መረጃን አምጥተህ እኔ እናንተ የ live ስርጭት ላይ ከፈለክ ውይይት ከፈለክ debate ጠርቻለሁ። ይኸው አድርሱለት። ፓስተር ቸሬ እስራኤልንና ህዝቧን በተመለከተ እንደ ሀገር እንደ ህዝብ እዚህ መካከለኛው ምስራቅ የተቀመጠ ይሄን ኔታንያሁ የሚመራው መንግስት ነው ብለህ ያልከው አይደል? አዎ፣ ኔታንያሁ የሚመራው መንግስት እሱን ኢየሱስ ሰይጣን ብሎታል፣ ዲያብሎስ ብሎታል ነው አይደል ያልከው? የቱ ጋር በየትኛው ወንጌል ምዕራፍ ስንት ቁጥር ስንት ላይ? ሜዳው ላይ ስንገናኝ እናወራለን። አንተ በእርግጥ ብሉይ ኪዳንና አዲስ ኪዳንን የምታውቅ በእውነት ፓስተር ሆነ መጋቢ ከሆንክ እኔ ፊት መጥተህ እውነት ታደርገዋለህ እሱን ማለት ነው። በዮሐንስ ወንጌል መጽሐፍ ምዕራፍ 8 ላይ ከአባታችሁ ከዲያብሎስ ናችሁ ያላቸው እነሱን ህዝቡን አጠቃላይ ነው ወይ? እስራኤልን ጁዲያንም ሰማርያንም ነው አጠቃላይ እንደዛ ያለው? እንዴት አይነት መታወር ነው ወንድሞቼ እናቶቼ! እንዴት አይነት ጥላቻ ነው! ስለዚህ የሀያቶላ መንፈስ ሳይሆን አይቀርም እየሰራበት ያለው። ይሄ እውነቴ ነው ብዬ የምልህ የሀያቶላ ካሚኒ ነው የእሱ መንፈስ ነው። አየህ የኢራን ፋርስ አለቃ እኮ በጣም የፋርስ አለቃ ጂኒ እኮ በጣም ብዙ ሰውን እኮ ነው የሚያንቀሳቅሰው እ የእነዚህ ሁለት አገራት ጉዳይ ወንድሞች እናቶች፣ ከዚህ በፊት እንደነገርኳችሁ ፖለቲካ አይደለም፣ መንፈሳዊ ነው። ልብ በሉና ስሙ፣ መንፈሳዊ ነው። መንፈሳዊ መሆኑ ጠላትነቱ ዛሬ የጀመረ አይደለም። በመካከል ላይ ወዳጅ ሆነው የነበሩበት ጊዜ አለ ተብሎ ይባልም ጠላትነቱ ከጥንት ጀምሮ ያለ ነው። ኢየሱስ ክርስቶስን ስለተቀበሉ ስላልተቀበሉ አይደለም ወንድሜ። እስራኤል የሚባል አገርና ሕዝብ እዚህ ምድር ላይ እንዳይኖሩ የአጋንንት አለቆች የጨለማው ዓለም ገዢ የተባለ ከዘድሮ ዘመን ጀምሮ መጥፋታቸውን ይፈልጋል። ከግብፅ ምድር ከወጡበት ጊዜ ጀምሮ no no no፣ የምን ከግብፅ ኧረ ራሱ በግብፅ ሳሉ ለምንድን ነው ፈርዖን ይህንን ያህል መፈጠራቸውን እስኪጠሉ ድረስ እጅግ መከራ ያበዛባቸው ለምንድን ነው ወንድሞች እናቶች? Why? ምክንያቱ ምንድን ነው? 70 ነፍስ ሆነው ወደ ግብፅ ገቡ። በስራ የተመሰገኑ ናቸው። በእውቀት የተመሰገኑ ናቸው። ቶፌና ራምስ የሚባሉ ትልልቅ ከተሞችን ለፈርዖን ሰርተውለታል። በጌሳም ተቀምጠው ማለት ነው። በእጅ ስራ እደ ጥበብ ብለህ ብትል የትኛው የተባረኩ ናቸው፣ በአይምሮ ሁሉ ጭምር በባርነት በተቀመጡበት። ለምንድን ነው ፈርዖን እንደዛ ያደርገው? የእነሱ ወንድ ልጅ ሲወለድ ግደሉ ብሎ የሚል አዋጅ ለምንድን ነው የወጣው ከቤተ መንግስት? ምንድን ነው ጉዳይ? ምን አደረጉት? አየህ፣ ቀጥታ ብትሄድ ከፈርዖን ጋር ምንም የበደሉት ነገር ነው አይደለም። አንደኛ በምርኮ ምድር ነው የተቀመጡት። በምርኮ ምድር ነው የተቀመጡት ማለት ተማርከው ሳይሆን ያው በችግር የእግዚአብሔር ፍቃዱ ስለነበር ወደ ግብፅ ገቡ። ባጭሩ አብርሃም በራሱ ፍቃድ ወደ ግብፅ ገባ። ከዛ ከግብፅ ወጣ፣ እግዚአብሔር አስቀመጠው። ይስሐቅ ወደ ግብፅ እወርዳለሁ ብሎ ሲል በዚሁ በጌራራ ሀገር ምድር ተቀመጣለሁ። ንጉሱ አቤሜሌክ በነበረበት ዘመን፣ ያኔ በይስሐቅ ዘመን ረሃብ በነበረበት ዘመን እሱን አትውረድ አለው። ይስሐቅን አትውረድ አለው። ያዕቆብን ግን ውረድ አለው። በቃ የእግዚአብሔር ፍቃዱ ነው። እግዚአብሔር እንደወደደ አደረገ። ይስሐቅን አትውረድ ብሎ ያዕቆብን ወደ ካም ወደ ግብፅ ውረድ አለው። ወረደ። ሽማግሌው 70 ነፍሳትን ይዞ ገቡ ወደ ግብፅ። አስቀድሞ ዮሴፍ ገብቶ ስለነበረ ገቡ። የእግዚአብሔር ፍቃዱ ስለነበር ማለት ነው። እና ለምንድነው ፈርዖን ከዛ ሁሉ ህዝብ ለምንድነው እስራኤል ላይ ያን ሁሉ መከራ ያደረገው? ወንድ ልጅ ከሆነ ግደሉ ብሎ የሚል አዋጅ ከቤተ መንግስቱ ውስጥ የወጣበት ስንቴ ነው አንተ የሰበከው? ማፈሪያ አንተ ወይ ከኦሮሞ ወይ ከአማራ ወይ ከጉራጌ ወይ ከከምባታ ከወላይታ የተገኘው ማፈሪያ። እዚህ ህዝብ ላይ ለምንድን ነው ከድሮ ጀምሮ ጦር የተሰበቀበት? የመኖር ህልውናው እንዲጠፋ ተብሎ በዓለም ህዝብ ዘንድ የተፈረደበት ነው። ልብ በልና ስማኝ። ሰይጣን በዓለም ላይ ማንን ማጥፋት ትፈልጋለህ ብትለው ቁጥር አንድ እስራኤልን፣ ቀጥሎ እውነተኛ የክርስቶስን ቤተክርስቲያን። ነው ለማጥፋት የሚፈልገው የሰይጣን ሀሳቡ። እስራኤል በተቀመጡበት ነው። በጌሳም ምድር ጎሽን ማለት ነው። እዛ ተቀምጠው መብዛት ጀመሩ። ፈርዖን መከራን አበዛባቸው። ያን ሁሉ የመከራ ዘመን የሕዝቤን ጩኸት ሰምቻለሁና አድናቸው ዘንድ ወረዱ ብሎ እንዳለ ጌታ በባሪያው በሙሴ በኩል ወረደ። ጌታ ሕዝቡን በጸና እጅ በበረታች ክንድ አዳናቸው። ከተቤዡባቸው ሰዎች ሁሉ አዳናቸው። ከበረቱባቸው ሰዎች ሁሉ እጅ አዳናቸው። ባለፉባቸው የአሕዛብ መንግስታት መካከል brother ቀን በደመና ሌሊቱን በእሳት ብርሃን የመራው የአብርሃም ዘር ነው። Brother፣ የአብርሃም ዘር ነው። የአብርሃም ዘር ነው። ቸሬ የአንተ ዘሮች ያኔ ጣዖት፣ ተራራ፣ ወንዝ፣ ሸለቆ ነበር ሲያመልኩ የነበሩት። አሕዛብ ማለት ነው። ጎይ አሕዛብ ብለው የሚሉት ዛሬ ይጠቀመዋለሁ። ጎይ ይሉታል። እሱ ቆንጅዬ ጎይ ነህ አንተ። አሕዛብ ማለት ነው አምላክ የሌለህ ጣዖት አምላኪ። ያኔ እስራኤል ከግብፅ ምድር በወጣበት ጊዜ ማለት ነው። የአንተ ዘርህና ትውልድ በሙሉ ጣዖት፣ አቴቴ፣ ቆሌ፣ ጨሌ ምናምን ነገር ብሎ የሚለው እሱን አምላኪ ኪዳን የሌለህ በስጋ እጅ የተገረዙ ከተባሉት ያልተገረዝክ የተባልክ እንደ እኔ ቸርሻ ተገርዣለሁ ብለህ መቼም ልታሳየን እንደማትፈቅድ እናስባለን። ስለ ኪዳን ነው brother። ያልተገረዛችሁ የተባላችሁ ይህንን አስቡ ተብሏል ቅዱስ ጳውሎስ በኤፌሶን መልእክቱ ይህንን አስቡ ይላል። በዚያ ዘመን ከእስራኤል መንግስት ርቃችሁ ለተስፋው ቃል ኪዳን እንግዶች ሆናችሁ በዚህ ዓለም ተስፋ አጥታችሁ ያለ ክርስቶስ ነበራችሁ ይላል። እስራኤልስ በክርስቶስ ነበረ። ክርስቶስ ማለት ምን ማለት ነው? ይከተላቸው ከነበረው አለት ጠጥተዋል። ያም አለት ክርስቶስ ነበር ይላል። አየህ አየህ አየህ፣ እግዚአብሔር ከዚህ ህዝብ ጋር ያለውን ጉዳይ እና ሰይጣንም ከዚህ ህዝብ ጋር ያለው ጉዳይ ምንድን ነው ብለህ ስትል ግልጽ ነው። ሰይጣን እስራኤል የሚባል ህዝብና ታሪክ መደምሰስ ማጥፋት ነው የሚፈልገው። እግዚአብሔር ደግሞ እስራኤል የሚባልን ህዝብ ብቻ ሳይሆን ዓለሙን ሁሉ ይወዳል። ግን አስቀድሞ እነሱን ስለመረጣቸው ወድጃችኋለሁ አላቸው። በሚልኪያስ በኩል ማለት ነው። ወድጃችኋለሁ ይላል የያዕቆብ አምላክ ልዑል እግዚአብሔር አለ ነቢዩ ወጥቶ። በምን ወደደን አሉ። ያዕቆብ የኤሳው ወንድም አይደለም እንዴ አለ። አዎ ያዕቆብን ወደድኩ ኤሳውን ጠላሁ ብሏል ጌታ። እንዴት? ሂሳቡን ሂድና ከሰማይ አውርደው። አዎ በቃ ዝም ብሎ እግዚአብሔር የወደደው ህዝብ ማለት ነው። በምን አይነት መውደድ ነው የወደደው? በዘላለም ፍቅር። በትንቢተ ኤርምያስ መጽሐፍ ምዕራፍ 31 ቁጥር 3 ላይ ለፓስተር ቸሬ ነው የምታሳዩት። By the way ወንድሞቼ እናቶቼ፣ ኤርምያስ መጽሐፍ ምዕራፍ 31 ቁጥር 3 አምጡና አስቀምጡለት። ቸሬ መጽሐፍ ቅዱስ ላይ ሲያነብ እስራኤል ብሎ የሚል ስም እየዘለለ መሰለኝ የሚያነባው። ኤርምያስ 31:3 እግዚአብሔር ከሩቅ ተገለጠልኝ ይላል ነቢዩ። ይኸው እንዲህም አለኝ በዘላለም፣ በጊዜያዊ ነው። በዘላለም፣ ዘላለም ማለት ምን ማለት ነው? ዘላለም ማለት ዘላለም ማለት ነው። ወራት፣ ቀናት፣ ዓመታት፣ ሳምንታት የማይቆጠሩበት በዘላለም ፍቅር። ጌታ ሆይ ይሄ ህዝብ እኮ በኋላ እኮ ያናድድሃል፣ ያስቆጡሃል እና ማለት እንደዚህ አትዝጋው ብለህ ብትል በዘላለም ፍቅር ወድጄሻለሁ። ስለዚህ በቸርነት ሳብኩሽ ማለት ማን ነው? እስራኤል እንደ nation፣ እንደ አገር፣ እንደ ህዝብ። ይህንን እንደ ህዝብ የተባለለት ይሄ ነው። ቸሬ መጽሐፍ ቅዱስ ቁጭ በልና አንብብ። እንደ ህዝብ እንዲህ የተባለለት። አንዳንድ ግብዞችን ግን የዲያብሎስ ልጆች ናችሁ ብሏቸዋል። የዮሐንስ ወንጌል መጽሐፍ ምዕራፍ 8 ላይ እስራኤል በሙሉ ዲያብሎስ ነው ብሎ ጌታችን ኢየሱስ ክርስቶስ አላለም። እንደዛ ብሎ ቢል የራሱን ህዝብ የራሱን ወገን ነው እንደዛ ያለው፣ አላለም። እስኪ ኢየሱስ አላለም እያላችሁ ንገሩት በ comment ማለት ነው። ኢየሱስ አላለም። እንደ ህዝብ እስራኤልን ሰይጣን ነው አላለውም። እንደ ህዝብ እስራኤልን ዲያብሎስ ነው አላለውም። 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 ልብ በልና ስማኝ፣ አላለውም። በሮሜ መልእክት ላይ ቅዱስ ጳውሎስ የተናገረው ነው፣ ኤርምያስ የተናገረው ነው። ያ በዘላለም ፍቅር ወድጄሻለሁ ይላል። Okay፣ ስለ ወንጌል በጠላትነት ቢነሱ በጠላቶችም ቢሆኑ እንኳን ስለ አባቶች ግን ምንድናቸው ነው ያለው? አዲስ ኪዳን ላይ ተወዳጆች፣ ተወዳጆች። Okay ወንድሞች እናቶች፣ እስራኤል ተወዳጅ ነው እያላችሁ ጻፉለት። እስራኤል ምንድን ነው? ተወዳጅ ነው። ምንም ቢያስቆጡት፣ ምንም ባይታዘዙት እስራኤል ተወዳጅ ነው። በእግዚአብሔር ዘንድ በዘላለም ፍቅር የተወደደ ነው። ለዚህ ነው ሰዶምና ገሞራ ጠፍተው እንደቀሩ፣ ኤዶሚያስ ጠፍቶ እንደቀረ፣ አማሌቃውያን ጠፍተው እንደቀሩ፣ በጣም ብዙ የአሕዛብ ሀገሮች ጠፍተው እንደቀሩ፣ እስራኤል ጠፍቶ ያልቀረው በትንቢተ ኢሳይያስ መጽሐፍ ምዕራፍ 1 ቁጥር 9 ላይ ባለው አምላካዊ ቃል መሰረት ነው። እግዚአብሔር ዘርን ባያስቀርልን ኖሮ እንደ ሰዶም በሆነ እንደ ገሞራም በመሰልን ነበር ብሎ እንዳለ ማለት ነው። እግዚአብሔር ስለወደደው ነው እስራኤልን አብርሃምና ዘሩ ለዘላለም ስለወደደ ዘራቸውን እንደ ሰማይ ከዋክብት አበዛለሁ ብሎ ያለው ለአባቶች የገባውን የተስፋ ቃል ለዘላለም አልከደነውም፣ ለዘላለም አልረሳውም፣ ለዘላለም አልጣላቸውም፣ ለዘላለም የምሕረቱን በር በላያቸው ላይ አልዘጋም፣ ለዘላለም የቸርነቱን ብዛት ከነሱ ላይ አልከለከለም። ጌታ ኢየሱስ ክርስቶስም ዛሬም እስራኤልን ይወዳቸዋል፣ ይወዳቸዋል። እነሱ ስላላወቁት ነው። ይወዳቸዋል። መሺያው ይወዳቸዋል። በጣም ነው የሚወዳቸው፣ በጣም ነው የሚጠብቃቸው አልኩ። እንኳን እነሱን እኮ አልኩ፣ አንተ የእስራኤል አምላክ ራሱ የራሴ ህዝቤን እኮ ነው ብሎ የሚለው፣ ህዝቤ ርስቴ እኮ ነው ብሎ ያለው። አንተ ዲያብሎስ ናቸው ብሏቸዋል ብለህ ያልከው የሽዋው ራሱ ጌታ ኢየሱስ ክርስቶስ ተመልሶ መጥቶ እኮ ለዚህ ህዝብ ይዋጋላቸዋል። ከአርማጌዲዮን ጦርነት፣ ከአሕዛብ መንግስታት ጦርነት ያድናቸዋል፣ ይታደጋቸዋል። ልብ በልና ስማኝ፣ ይታደጋቸዋል፣ ይታደጋቸዋል። እግዚአብሔር እስራኤልን አልረሳውም፣ አልጣለውም። ልብ በሉ ወንድሞች እናቶች፣ እግዚአብሔር እስራኤልን እንደ ህዝብ ዲያብሎስ ብሎ አላቸው። የኔታንያሁ መንግስት ዲያብሎስ ብሎ አለው አለ። የእግዚአብሔር የልቡን ሐሳብ የሚያውቅ ይመስለው ወንድሞች እናቶች፣ አንተ እንኳን ዲያብሎስ አልተባልክም። ቸሬ አንተ እንኳን ዲያብሎስ አልተባልክም። የአንተ ዘርና ትውልድ እንኳን ዲያብሎስ አልተባለም። ከየትኛው ብሔር እንደተወለድክ ባላቅም እኔ ከየትም ተወለድክ በእግዚአብሔር መልክና አምሳል የተፈጠርክ ሰው ነህ። ግን የአንተ ዘርና ትውልድ እንኳን ዲያብሎስ አልተባለም። የአብርሃም ዘር ነው ዲያብሎስ የተባለው? የኢየሱስ ዘር የኢየሱስ ወገን ነው ዲያብሎስ የተባለው? በሙሉ እንደ ህዝብ ነው ዲያብሎስ ያላቸው? አይደለም፣ አይደለም፣ አይደለም። ይኸውላችሁ ከዚህ በፊት ስናገር የነበረው እንደነዚህ አይነት ሰዎች ናቸው ለጽዮናውያን ጥላቻ ያላቸው፣ በ church ውስጥ ያሉ ጴንጤ ነን ብለው የሚሉ ልክ እንደ ቸሬ አይነት አሁን በጣም ብዙዎች አሉ። እዚህ 800 ሰው ይሰማ የለ ብዙዎች አሉ። እዚህ ውስጥም አንድ ቢጠይቋቸው ሀ ቢጠይቋቸው ለን የማይመልሱ ማለት ነው። ፓስተሮች ናቸው ወይ ደግሞ ጴንጤ ነኝ ብሎ ይላል። ግን መጽሐፍ ቅዱስ አያነብ፣ ሲያነብም በተጣመመ ነው የሚያነቡት፣ በተጣመመ። እስራኤል ብሎ የሚል ስም ሲያይ አንብቦ ከመረዳት ይልቅ የጎሪጥ ነው የሚያየው ስሙን። ጌታ ኢየሱስ ክርስቶስ ዓለምን ሁሉ ነው የወደደው። እነሱን ለይቶ ግን እናንተ ዲያብሎሶች ናችሁ ብሎ አላላቸውም፣ አላላቸውም። ወንድሞች እናቶች፣ በዘላለም ፍቅር የወደደው ኪዳኑን ከነሱ ጋር ነው ያቆመው። ይመጣል፣ በምድር ላይ ኢየሱስ ይመጣል። ሲመጣ እዚሁ ህዝብ ላይ ነው የሚመጣው። የኔታንያሁ መንግስት የሚመራው ህዝብ ላይ እስራኤል ላይ ነው የሚመጣው። ሲመጣ ያኔ እስራኤል በሙሉ ያዩታል። ዘካርያስ የተናገረው ትንቢት ይህ በእጅ መካከል ያለ ቁስል ምንድን ነው ብለው ሲጠይቁት በነዛ በዲያብሎሶች ቤት የተወጋሁት ነው ይላል። ወንድሞቼ እናቶቼ፣ እኔ ምን አይነት ብኩን የሆነ ትውልድ እንደሆነ አይዶ ነው ይላል። እንደዛ ዘካርያስ እንደዛ ነው የሚለው። ይጠይቁታል። እስራኤል ይጠይቀዋል፣ ይጠይቀዋል። በደብረ ዘይት ተራራ ላይ ሲገለጥ መሲሁን ያዩታል። የወጉት ፊት ለፊት ያዩታል። እና ዘካርያስ ይናገራል። እጅ ላይ ያለው ቁስል ምንድን ነው ብለው ሲጠይቁት በወዳጆቼ ቤት የቆሰልኩት ቁስል ነው ይላቸዋል ይላል። በወዳጆቼ፣ my goodness፣ በወዳጆች እስራኤል ይወዳል እንዴ? አዎ መሺያውን እኮ ይወዳሉ። አላወቁትም ማለት አልወደዱትም ማለት አይደለም brother፣ ይወዱታል እኮ። ቅናታቸው brother፣ አፍክን ያዝ። ቅዱስ ጳውሎስ ሲናገር እንደተናገረው በስጋ ዘመዶቹ ስለሆኑ ስለ እስራኤላውያን ሲናገር በእውቀት አይቅኑ እንጂ ለእግዚአብሔር እንዲቀኑ መሰክርላቸዋለሁ እኮ ነው ብሎ ያለው። እስራኤል በእውቀት አይቅና እንጂ ግን የሚቀኑት ለማን ነው ያለው ቅዱስ ጳውሎስ? ለእግዚአብሔር ነው። ቅናታቸው ለእግዚአብሔር ነው፣ ግን በእውቀት አይደለም። በእውቀት አይደለም። የአምላካቸውን የእግዚአብሔርን ቃል ለመስማት ስላልፈለጉ የእግዚአብሔር ቃል እውቀት የላቸውም። እንደ ሕዝብ እንኳን አላልም፣ አንዳንዶቹ ማለት ነው። ግን የላቸውም። በዚያ ዘመን የነበረው እንደ ሕዝብ የላቸውም። የአምላካቸውን የእግዚአብሔርን ቃል ታናክን ጥለው፣ ነቢያትን አልሰማ ብለው፣ ዘመንን አልመረምር ብለው በራሳቸው መንገድ ሄዱ። በኤርምያው ተናገረ፣ በሕዝቅኤል ተናገረ፣ በኢሳይያስ ተናገራቸው፣ አልሰሙም። መንገዴ ከመንገዳችሁ ሐሳቤ ከሐሳባችሁ ሰማይ ከምድር ከፍ እንደሚል እንደዚህ ነው ብሎ አላቸው ጌታ። አልሰሙም። እሺ አልሰሙም። የእግዚአብሔርን ቃል እውቀት አጡ። አዎ ከዚህ የተነሳ መሺያቸውን አላወቁትም። እሺ አላወቁትም ማለት ዲያብሎሶች ናቸው ብሎ አላቸው ብለህ እንደ ሕዝብ እስራኤልን ሰይጣን ነው ብሎታል ኢየሱስ ብለህ ትላለህ? አላለውም፣ አላለውም። ቀኝና ግራን የማታውቅ ግራ የገባ ፓስተር አላለውም። እስራኤልን እግዚአብሔር ጌታ ኢየሱስ ክርስቶስ እንደ ሕዝብ አጋንንቶች ናችሁ፣ እንደ ሕዝብ ዲያብሎስ ናችሁ፣ እንደ ሕዝብ ሰይጣኖች ናችሁ አላላቸውም። እስራኤል እንደ ሕዝብ የተባረከ ነው። Okay፣ በአምላኩ በእግዚአብሔር በዘላለም ፍቅር የተወደደ ማለት ነው። እነሱ ለእግዚአብሔር ያላቸውን ሀሳብ ላይ ተንተርሰን አይደለም የምናገረው። እግዚአብሔር በእነሱ ላይ ያለውን ሀሳብ ላይ ግን ተንተርሰን እናገራለን። የእግዚአብሔር አይለወጤ የሆነው የእግዚአብሔር ዘላለማዊ ፍቅርና ምሕረት ዛሬም በእነሱ ላይ ነው። አዎ ይጠብቃታል። አዎ ይጠብቃታል። ሲጠብቃት በጠላቶቿ ላይ ድል እንድታገኝ ታሪክ ይመሰክራል። ታሪክ ይመሰክራል። ቸርዬ፣ የአንተ ዘመዶች ይመስላል በስድስቱ ቀን ጦርነት ሄደው የተዋጉላቸው ከዛ ሁሉ የአረብ መንግስታት ጋር። በእርግጥ አንተ ታውቀዋለህ። የኢሳያስ ትንቢት እንደተፈጸመ ታውቃለህ። የስድስቱ ቀን ጦርነት ላይ ትንቢታዊ ጦርነት እንደሆነ ታውቃለህ። 1948 የስድስቱ ቀን ጦርነት 1967 አታውቅም። አንተ ተነስተህ በቃ ኢየሱስ ጌታ ነው ነው ብለህ የምትለው okay፣ አዎ ነው፣ ጌታ ነው፣ ልክ ነው፣ ምንም ጥርጥር የለውም። ጌታዬን እንሰብካለን። ግን ከዛ ባለፈ ኢየሱስ የወጣበትና የተገኘበትን ዘር የራሱን ዘር ኢየሱስ ሰይጣኖች ዲያብሎስ ናቸው አለ። Okay፣ ኢየሱስ እንደዛ ብሎ ካለ ኢየሱስ የተወለደው ከእስራኤላውያን ነው። እስራኤላውያን ዲያብሎስ ከሆኑ እስራኤላውያን የኢየሱስ በስጋ ዘመዶቹ ናቸው፣ ዲያብሎሶች ናቸው። ኢየሱስ ስለዚህ የራሱን ዘር ዲያብሎስ ነው እያለ ይሰድባል እያልከን ነው። ቀኝና ግራህን የማታውቅ ግራ የገባህ ተቅበዝባዥ ሰውዬ፣ የሚናገረውን ማያቅ። እኔ mic ስትይዙ pulpit ላይ ስትወጡ የሚያስለፈልፋችሁ መንፈስ ምን እንደሆነ አላውቅም። መቼም የእግዚአብሔር መንፈስ በሰዎች ላይ አለ። የምታውቀውንም የማታውቀውንም ዝም ብሎ እኮ አይቀባጠርም። ቸሬ፣ ድመት ማን አይጥ ለሞቷ የድመት አፍንጫ ታሸታለች ብሎ የሚለውን በደንብ እያሸተትካት ነው። በደንብ እያሸተትካት ነው። በደንብ እያሸተትካት ነው። እኔ ቸርዬን የማበረታታው ደግመህ ውጣና አሁንም ስለ እስራኤል በደንብ ተናገር። Okay፣ ውጣና ተናገር እስኪ ህልውናዋ ላይ ምናምን ነገር ማለት ነው። ኢራን ከየት ቦታ ላይ እንደተመታች በማታውቅበት አለቆቿ ወደ ሲኦል እንደተሸኙ እንዳይሸኙ እሰጋለሁ። አይጥ ለሞቷ የድመትን አፍንጫ ታሸታለች። ይሄ ከመጽሐፍ ቅዱስ የተጠቀሰ ሳይሆን ከባህላችን የአባቶችን ንግግር ብሂልን ነው የምጠቅስልህ። ደም መጣጭ ነው እስራኤልን ብለህ ስትል እስራኤል የቱ ጋ ነው ደም የመጠጠው? የመኖር ህልውናቸው ተከልክሎ እንደ ህዝብ እኮ የተፈጁበት የተጨፈጨፉበት ዘመን 70 ምናምን ነገር almost 70 ምናምን 80 ዓመት አካባቢ የሁለተኛ ዓለም ጦርነት አካባቢ ማለት ነው። ገና 100 ዓመት እንኳን አልሞላም። ቁስላቸው የዘላለም ቁስል ነው፣ አልጠገገም። መከራቸው የዘላለም መከራ ነው። የመኖር ህልውና ተከልክለው ተነፍገው እዚህ ምድር ላይ እስራኤል የሚባል ህዝብ ታድኖ እንዲቀጠቀጥ እንዲገደል ሰይጣን ያደራጃቸው ሰዎች ወጥተው ህዝባቸውን የጨረሱባቸው። አዎ ምናልባት አንተ ይህን በመናገር የሆነ አንድ አረብ አስደስቼ የሆነ አንድ ሙስሊም የኔ ደግሞ የሚበጭቅልኝ ነገር አለ ብለህ ካላልክ በስተቀር እስራኤል ደም መጣጭ ነው ትላለህ እንደ አንተ? የብልግና ብልግና። ለምን ነበረ የጋዛ ጦርነት የተቀሰቀሰው? ነገሩ እንዲህ ነው። እኔ ከእናንተ ይልቅ የተሻለ አውቃለሁ ብዬ አይደለም። በዓለም የተገለጠ ነው። በመንፈሳዊ ዓለም ግን እይታ እይልኝ። ጋዛ ውስጥ ሐማስ የሚባለውን ደም መጣጭ የህዝብ መሪ፣ ለህዝቡ የማያስቡ፣ ለልጆቻቸው የማያስቡ፣ ለልጆቻቸው የማያስቡ፣ በጦርነት ኃይለኛ ከሆነች ሀገር ጋር የአቅም ጉዳይ ነው። አቅምን አውቀህ አንተ እኮ brother በሰላም እኮ መኖር ትችላለህ። የጋዛ መሪዎች ህዝባቸውን ወደ እንዲህ አይነት ሲኦል እንዲገባ ያደረጉት እነ ሲንዋር ናቸው። ማን ነው እሱን ሰውዬ የቀሰቀሰው? ኢራን። ኢራን የምትባል ሀገር። ምንድነው ጉዳዩ? እኛ ሚሳኤል እዚህ እናመርታለን፣ ሚሳኤሉን በውስጥ መስመር እናስገባላችኋለን፣ ሚሳኤሉን ተኩሱ። ከኢራን ይልቅ ጋዛ ቅርብ ስለሆነ ስለ እስራኤል ቤርሸባ ላይ ተኩሱ፣ ኢየሩሳሌም ላይ ተኩሱ፣ ሃይፋ ላይ ተኩሱ፣ ግደሏቸው እነዚህን አይሁዳውያንን ብሎ የሚል የጥፋት ነጋሪት መቺዋ ከበሮ መቺዋ ኢራን የምትባል ሀገር ናት። ኢራን የምትባል ሀገር ነች። በገዛ ምድራቸው በተቀመጡበት ላይ ሌሎቹ እነ ሳውዲ አረቢያ፣ ሌሎቹ እንደ ግብፅ፣ እነ ጆርዳን፣ I think ሶስቱ ይመስሉኛል፣ ሌሎቹ ባልሳሳት፣ በተለይ ግብፅና ጆርዳን እስራኤልን እንደ አገር በኋላ ላይ ሉዓላዊት ሀገር ናት ብለው እንደ አገር ሲቀበሉ ሌሎቹ አንቀበልም ብለው ማለት ነው። አንደኛው አልቀበልም ብሎ ያለው የፍልስጤም የፖለቲካ ፓርቲ የነበሩት በሙሉ ማለት ነው። አንቀበልም እያሉ አንዴ ይፈርማሉ፣ አንዴ ይሰርዛሉ፣ አንዴ እንዲላሉ፣ አንዴ እንዲላሉ። ኢየሩሳሌም የኛ ነው፣ ሰሜኑም ክፍል የኛ ነው፣ እናንተንም እንትን ነው የኛ ነው፣ ይሄም የኛ ነው፣ ሁሉም የኛ ነው ማለት ነው። እስራኤልስ አገር የለውም፣ ሊኖረው አይገባም። ከምድራቸው መጥፋት ያለበት ህዝብ ነው። ይሄ ህዝብ እዚህ ምድር ላይ እንዲኖር ልንፈቅድለት አይገባም። በአረብ አገር መካከል የተቀመጠች ቁስል ናት ብለዋል። አዎ የዛሬን አያድርገውና ነፍሱን ይማርና ብዬ አልልህም። እነ ነስረላ ሁሉ ጭምር ሳይቀር ሸረሪት፣ ዝንብ እያሉ ሲሳደቡ ነበር። እንጨፈልቃታለን ብለው ሲሉ okay። ምክንያቱ ምንድን ነው? ነስረላንስ ሊባኖስ ላይ ያስታጠቀው ማን ነው? ኢራን። ኢራን። ሀውቲ ላይ የመንን ያስታጠቀ ነው። የመን ላይ ሀውቲን ያስታጠቀ ማን ነው? ኢራን። ሰሜኑ ላይ ሶሪያን ያስታጠቀ ማን ነው? ኢራን። የሺያ ሙስሊሞች። ሊባኖስ ላይ ነስራላን፣ ሶሪያ ላይ እነ በሺር አልአሳድን ያደራጀችው ማናት? ኢራን። ምክንያቱ ምንድን ነው? የሃማና የመርዶኪዮስ ጉዳይ ነው። ሌላው ዝም በል፣ እኔ እናገራለሁ ከፈለከ ማለት ነው። የገባኝን መንፈሳዊ ዓለም ላይ የተረዳሁትን የአምላክ የእግዚአብሔር ቃል በሁለቱም ኪዳናት ላይ የተናገረውን። ምንድን የፈለገችው ኢራን? እስራኤልን ማጥፋት። በምን አወክ? ይሄ አያቶላ የሚባለው ሰውዬ ባለፈው ሌሎቹ ሲያልቁ ያው እንግዲህ አረጋዊ በማክበር ይመስለኛል ትተዋለች። እሱ ሰውዬ የዛሬ ስንት ዓመት ላይ ወጥቶ social media ላይ እስራኤል የሚባል ሀገር በ15 ዓመት ውስጥ ይጠፋል አለ እኮ። ምን አድርጎ? ኒኩሌር ቦምብ ሰርቶ ሊያጠፋ ማለት ነው። ቦምቡን ቢሰራው የእስራኤል አምላክ እግዚአብሔር ይጠብቃቸዋል። በእርግጥ በአንቺ ላይ የተሰራ መሳሪያ አይከናወንም ብሎ ባለበት እንጂ እግዚአብሔር እያየ፣ brother፣ እግዚአብሔር እያየ እስራኤል ዘሩን ከምድር ላይ ቅሬታ እስከማይገኝ ድረስ አታጠፋውም፣ አታጠፋውም። ለምን መሰለህ? አታጠፋውም። እግዚአብሔር ቅሬታ አድርጎ ያስቀመጠው ህዝብ ነው። ቀጠሮ አለው እግዚአብሔር። እነሱ ቀጠሮ እንዳላቸው ባያውቁም ግን ቀጠሮ አለው ጌታ። እመጣለው ብሏል።